بسم الله الرحمن الرحيم። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት በመስጂድ ሲያልፉ ሐሳን ብን ታቢት ረዲየላሁ ዐንሁ ግጥም እየገጠመ ይሰሙታል። በእርግጥ ዑመር ለግጥም ትልቅ ክብር አላቸው። خذوا لغتكم من كتاب ربكم وقديم شعركم ብለዋል። ቋንቋችሁን ከቁርአን እንደዚሁም ከጥንት ዘመን ግጥሞች ውሰዱ፣ ትክክለኛ አረበኛ ቋንቋን ከዛ ተማሩ ብለዋል። እና ለግጥም ትልቅ ክብር ከመኖራቸው ጋር መስጂድ ላይ ግን እንደዛ አይነት የግጥም አይነት አየር መኖሩ ደስ አላላቸውም። ፈነሃረሁ ትንሽ ገላመጧቸው። ማን ሐሳንን ማለት ነው። ለምን እንዲህ ታደርጋለህ ብለው ተቆጧቸው። ሐሳን ብን ታቢት ረዲየላሁ ዐንሁ يا أمير المؤمنين كنت أنشد في المسجد شعرا وفيه من هو خير منك አሏቸው። እኔ መስጂድ ላይ ግጥም እገጥም ነበር ካንተ የበለጠ ሰው ባለበት፣ ያ ማለት ነቢ ስ ሰለም እያሉ እገጥም ነበር። ሐሳን ብኑ ታቢት ወደ አቡ ሁረይራ ዘወር አሉና አንተ አቡ ሁረይራ ሆይ አሏቸው፣ أما سمعت رسول الله صلى الله عليه وسلم يقول لي يا حسان أجب عني። ረሱሉ ዓለይሂ ሰላቱ ወሰላም አንተ ሐሳን ሆይ እኔን ወክለህ መልስላቸው፣ ተከላከልልኝ፣ መልስ፣ ለሙሽሪኮቹ መልስ ስጣቸው ሲሉኝ አልሰማህንም ወይ? اللهم أيده بروح القدس፣ በመንፈስ ቅዱስ ወይም ከአላህ በሆነ ሩሕ አግዘው ብለው ዱዓ ሲያደርጉልኝ አልሰማህንም እንዴ አሏቸው አቡ ሁረይራን። ዑመር ይህንን ይሰማሉ። ረሱል ሰለላሁ ዐለይሂ ወሰለም ባሉበት ካንተ የተሻለ ሰው በነበረበት ይህንን ነገር አደርግ ነበር፣ አልከለከለኝም። ለምን አንተ ትከለክለኛለህ? ነቢዩ ሰለላሁ ዐለይሂ ወሰለም ሳይከለክሉኝ ለምን አንተ ትከለክለኛለህ አሉ ማለት ነው። ታዲያ አቡ ሁረይራ ነዓም አዎ ሰምቻለሁ ሲሉ ዑመር ብን ኸጣብ ረዲየላሁ ዐንሁ ጸጥ ብለው ትተዋቸው ሄዱ። አቁሙ ማለታቸውን ተውና ሄዱ። ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑመር በሐቅ ላይ ቋሚ ነበሩ። ሐቅ ሲነገራቸው አምባገነን አልነበሩም። ሐቅ ተጥሶ ሲያዩ ይቆጣሉ። አይ ያ ተሳስተህ ነው አንተ ሲባሉ ደግሞ ቀጥ ይላሉ። ከዚህ በተጨማሪ ግን በጣም ትልቅ ደርስ ልንወስድበት የሚገባው አጂብ ዐኒ ያሉት ነው ነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም በግጥም ሙሽሪኮቹ ሲናገሯቸው መልስ የሚሰጠው ሐሳን ነበር። ሐሳን ተሰጥኦ ግጥም ነው። ግጥምን በሚገባው መንገድ እስልምናን ለመካደም ተጠቅሞበታል። ኻሊድ ብን ወሊድ ጀግንነቱ ነው። የኻሊድ ቦታ በሐሳን አይሸፈንም። የቁርአን ብቃት ያለው ኡበይ ብኑ ከዕብ የሱ ቦታ በኻሊድ አይሸፈንም። የዑስማን ብን ዓፋን የገንዘብ ስጦታ ጀይሸል ዑስራን ያዘመቱበት ሙሉ ሰራዊት ያዘመቱበት የገንዘብ ሎጂስቲክ አቅርቦት በኻሊድ ብን ወሊድ አይተካም። ሁሉም አላሁ ስብሓነሁ ወተዓላ በሰጣቸው አቅም ኢስላምን ካድመዋል። አላህ እኛ ላይ ያስቀመጠው ጸጋ አለ ሁላችንም ጋር። ያን ጸጋ ለይተን ማወቅና በጥቅም ላይ ማዋል የኛ ኃላፊነት ነው። ሰግራ ክፍተቶች እስልምና ውስጥ ያሉ፣ ዲን ላይ ያሉ፣ የሰው ልጅ ሐያት ውስጥ ያሉ ክፍተቶች የሚሞሉት አንዳችን በአንዳችን ነው የምንሞላቸው። እናት የራሷ ሚና አላት። ተርቢያ ትሰጣለች፣ ልጆቹን ታሳድጋለች። አባት የእናትን ሚና መጫወት አይችልም። አባት የራሱ ሚና አለው። መምህር የራሱ ሚና አለው። መሐንዲስ የራሱ ሚና አለው። ሐኪም የራሱ ሚና አለው። ኢኮኖሚስት የራሱ ሚና አለው። ሁሉም የሚዘጉት ክፍተት አለ፣ የሚዘጉት ጉድለት አለ፣ የሚሞሉት ጉድለት አለ። ዓሊም የራሱ ሚና አለው። ሁሉም አላሁ ስብሓነሁ ወተዓላ በሰጠው ልክ ማህበረሰብን አገልግሎት ላይ ማዋል ይኖርበታል። ነቢዩ ሰለላሁ ዐለይሂ ወሰለም ሑስነ ተውዚፍ ነበራቸው። እያንዳንዱን ሰሓባ አቅሙን በሚያማክል ሁኔታ ስራ ይሰጡት ነበር፣ ሚና እንዲኖረው ያደርጉት ነበር። ለዚህ ነው ሐሳንን አጅብ ዐኒ ያሉት።
ምክንያቱም እዛ ቦታ ላይ ሐሳን የሚመላለስበት ቦታ ላይ የሚያስፈልገው ብቃት ያለው የቋንቋ ሊቅ ነው፣ ገጣሚ ነው የሚያስፈልገው፣ ሐሳብን በሐሳብ የሚመልስ ነው የሚያስፈልገው። እዛ ጋር ያለው ማዕረካ ትግሉ ያ ስለነበር ማለት ነው። ሐሳን ረዲየላሁ ዐንሁ ደግሞ ሰይፍ መያዝ አይችልም ነበር። ጦርነት ላይ መግባት አይችልም ነበር። ደም ማየት አይችልም ነበር። በጣም ከፍተኛ የሆነ ይታቀብ ነበር ከእንደዚህ አይነት ነገሮች። የእሱ ሰይፍ ያለው ግጥሙ ላይ ነበር። በግጥሙ ባለው አቅም ደግሞ ከፍተኛ ስራ ሰርቷል። ዘይድ ብኑ ታቢት ረዲየላሁ ዐንሁ ቁርአንን ጀምዕ ሲደረግ ትልቅ ሚና የነበረው ሰሓቢ እሱ ነው ረዲየላሁ ዐንሁ። ሁሉም ሰሓባ የራሱ ሚና አለው። እኔ፣ አንተ፣ አንቺ አላሁ ስብሓነሁ ወተዓላ የሰጠንን ጸጋ ለይተን እናውቃለን ወይ? ያን ጸጋ በሚገባ በማዋል የአላህን ውዴታ ለማግኘት እየጣርን ነው ወይ? ወደ አላሁ ስብሓነሁ ወተዓላ ውዴታ መዳረሻው ሁሉም ሰው የተለያየ ነገር ይኖረዋል። በቋሚነት ሁላችንም common የሆነ የጋራ የምንሰራቸው ስራዎች ይኖራሉ። ሰላት፣ ዘካ፣ ሐጅ፣ ጾም፣ እኒህ መሰረታዊ የሆኑ ነገሮች ሁላችንም የምንሰራቸው ናቸው። ግን እኔ የአላህን ውዴታ የማገኝበት መንገድና አንተ የምታገኝበት፣ አንቺ የምታገኝበት የተለያየ ነው። ሁላችንም በተሰጠን ጸጋ ልክ ነው አስተዋጽኦአችን የሚለካው። ثم لتسألن يومئذ عن النعيم፣ የቅያማ ቀን ሁላችሁም በተሰጣችሁ ጸጋ ትጠየቃላችሁ። ክህሎታችን፣ ብቃታችን፣ ተፈጥሯዊ ተሰጥኦአችንን ማወቅና ያንን አላሁ ስብሓነሁ ወተዓላ በሚወደው መንገድ አውለን የእሱን ውዴታ ማግኘት ትልቁ ዓላማችን መሆን አለበት። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ብስሚላህ ራህማን ራሒም። ኢትባዕ ነቢዩን ዓለይሂ ሰላቱ ወሰላም መከተል አላሁ ስብሓነሁ ወተዓላ በቁርአን በግልጽ የታዘዝንበት አላህ ዐዘ ወጀል ያዘዘን ጉዳይ ነው። قل إن كنتم تحبون الله فاتبعوني يحببكم الله። አላሁ ስብሓነሁ ወተዓላን በእውነት የምትወዱ ከሆነ እኔን ተከተሉኝ፣ አላሁ ስብሓነሁ ወተዓላም ይወዳችኋል። ሁሉም ሰው አላህን እወዳለሁ ይላል። ሁሉም ሰው ነቢዩን ሰለላሁ ዐለይሂ ወሰለም እወዳለሁ ይላል። ግን የፈተና መስፈርቱ እርሳቸውን መከተል ተደርጓል። ያ ወንፊት ብዙዎቻችን ያጣራል። አላሁ ስብሓነሁ ወተዓላ እሳቸውን ከሚከተሉት አላህ ያድርገን። ኢትባዕ ብዙ ጊዜ በዒባዳ ወይም ባለባበስ ወይም በተለያዩ ውስን ጉዳዮች ላይ እንገድበዋለን። ኢትባዕ ግን ሰፊ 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 ሐሳብ ነው። የነቢዩን ሰለላሁ ዐለይሂ ወሰለም መከተል ማለት በእምነታችን የነቢዩ ዓለይሂ ሰላቱ ወሰላም አይነት እምነት እንዲኖረን፣ አስተሳሰባችን በዛው አይነት እንዲቀረጽ፣ ህይወታችን በሳቸው አይነት ህይወት እንዲታነጽ ማድረግ መቻል ማለት ነው ኢትባዕ ማለት። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ አድርጎ ሲልክ ብቸኛና best model አድርጎም ነው ያስቀመጣቸው። ማንም ነቢይ፣ ማንም ታላቅ ሰው፣ ማንም የለውጥ ሐዋርያ በታሪክ ውስጥ የተከሰተ ዝርዝር የህይወት ጉዳዩ የሚታወቅ የለም እንደ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ድብቅ ህይወታቸው ሁሉ ሳይቀር፣ ቤተሰቦቻቸው ውስጥ ሚስቶቻቸው ጋር የነበራቸው ጉዳይ ሁሉ ሳይቀር በግልጽ የሚታወቅ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ይህ የሆነበት ሕክማ ምንድን ነው? ሞዴል ስለሆኑ ሁሉም የህይወታቸው ዘርፍ መታወቅ ነበረበት። አላሁ ስብሓነሁ ወተዓላ ያንን አይነት ሐያት ነው የሰጣቸው። ግልጽ የሆነ፣ ማንም ሰው ሊያነበው፣ ማንም ሰው ሊማርበት፣ የህይወት principle፣ የህይወት መርሆዎችን ከሱ ሊወስድበት የሚችል ግልጽ የሆነ ሐያት ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። لقد كان لكم في رسول الله أسوة حسنة፣ መልካም አርአያ በነቢዩ ዓለይሂ ሰላቱ ወሰላም አለላችሁ ነው የሚለው አላህ። ሌላ አርአያ አያስፈልገንም። ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ድንቅ የሆነ ስብዕና የነበራቸው፣ ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በታላቅ ስነ ምግባር ላይ ነህ ብሎ ታላቁ አላሁ ስብሓነሁ ወተዓላ የመሰከረላቸው። አንድ ሕፃን ልጅ ትንሽን ነገር አድንቆ ቢናገር በዛው ልክ ነው የሚያደንቀው ይላሉ። አላሁ ስብሓነሁ ወተዓላ ታላቅ ብሎ የመሰከረላቸው የዚህ ፍጥረተ ዓለም ፈጣሪ አላሁ ስብሓነሁ ወተዓላ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል የላቀ ስብዕና ቢኖራቸው ነው እንዲህ አይነት ምስክርነት ከአላህ የተነገራቸው? ነቢዩ ሰለላሁ ዐለይሂ ወሰለም ውብ ስብዕና ነበራቸው፣ ውብ መልክም ነበራቸው። አላህ ግን በመልካቸው አይደለም ያደነቃቸው፣ በስብዕናቸው ነው ያደነቃቸው። ያን ስብዕናቸውን በደንብ መረዳት፣ ማወቅ፣ መገንዘብ፣ መርሆችን አውጥተን አስተምህሮቶችን ወስደን ወደ ተጨባጭ ህይወታችን ማምጣት የዚህ ዘመን የቤት ስራችን ነው። በዚህ ዘመን በርካታ አስተሳሰቦች ወጣቶችን ከዛም ከዚህም ይንጣሉ። ወጣቶችን ብቻም አይደለም፣ አዋቂዎቹንም ሳይቀር የሚፈትኑ በርካታ አስተሳሰቦች፣ የህይወት ራዕዮች ይኖራሉ። እነኚህን ግን የምናርቃቸው በነቢዩ ዓለይሂ ሰላቱ ወሰላም አስተሳሰብ ነው። እነኚህን አስተሳሰቦች ርቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም የህይወት መንገድ ስንመጣ ፍቱን መድኃኒት እናገኛለን። ትዳራችን ይስተካከላል፣ ህይወታችን ይስተካከላል፣ ከዘመዶቻችን ጋር ያለን ሐያት ይስተካከላል፣ የንግድ ህይወታችን ይስተካከላል። ሁሉም ህይወታችን የተስተካከለ ይሆናል። እኛም በተግባር ተጣሪዎች እንሆናለን። በንግግር መጣራት ሁላችንም በደንብ ልናሳምረው እንችል ይሆናል። ነገር ግን በተግባር የነቢዩን ሰለላሁ ዐለይሂ ወሰለም ሐያት ኖሮ በተግባር መጣራት፣ በተግባር ሞዴል መሆን ግን ትልቅነትን ይጠይቃል። ሰዎች ቁወተል ዒልም ሊኖራቸው ይችላል። የእውቀት አቅም ሊኖራቸው ይችላል። የተግባር አቅም አብሮ ከሌለ ማወቃችን ብቻ ብዙ አይፈይደንም። በዚህ ፕሮግራም ኢንሻ አላህ የምናነሳቸው ታሪኮች በነቢዩ ዓለይሂ ሰላቱ ወሰላም ዘመን የተከሰቱ ሆነው እነኛ ታሪኮች ከኛ ህይወት ጋር ያላቸውን ትስስርም እናያለን። እስኪ ቆም ብለን እናስብ። ምን ያክል ከነቢዩ ዓለይሂ ሰላቱ ወሰላም ጋር ህይወት ጋር አብረን እየሄድን ነው? እውን ተከታይ ነን ወይ? እውን የነቢዩ ሰለላሁ ዐለይሂ ወሰለም አምባሳደር ነን ወይ? አላህ ረሱልን ሲልክ ረሱል ደግሞ እኛን ለሰው ልጅ በሙሉ ልከውናል። እኛም የረሱል ዓለይሂ ሰላቱ ወሰላም መልእክተኛ ነን። የእሳቸውን አርአያ ተከትለን በእሳቸው የህይወት መንገድ ላይ ኖረን ለሰው ልጆች መልካም የሆነን ነገር ሁሉ የምናበረክት፣ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰው ልጆች በሙሉ የተወጣችሁ መልካም ህዝቦች ናችሁ ብሎ አላህ እንደመሰከረልን አይነት ህዝቦች እንድንሆን ያሻናል። አላሁ ስብሓነሁ ወተዓላ እኔን ተናጋሪውንም እናንተን አድማጮቹንም የእሱን ረሕመት የምናገኝ፣ የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና የምንከተል፣ እርሳቸውን አውቀን የምንወድ፣ ወደን የምንከተል፣ ተከትለናቸው በጀነትም አብረናቸው የምንሆን ሰዎች አላህ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ።